ለአምስት ሰፈሬ ድረስ መጥተው ደብድበውኝ ልጆቹን እንዴት ላስቁማቸው?
አይደለ ይኸው አሁን እኮ እሱ አላጠፋም እያልኩ አይደለም እኮ። ነገ ተካሳችሁ አሁን ከዛው
የእኔ ደም እንደ ጎርፍ ሲፈስ ህግ የለም። ቆይ የእኔ ደም ሲፈስ
ኧረ አይደ እኮ ይሁና። አንተ እንዴ ምን ሆነህ ነው ዳኒ? በእግዚአብሔር በማርያም።
እኮ አሁን ችግር የለውም።
አይ በማርያም፣ እኔ ከአንተ በማርያም በእግዚአብሔር በማርያም አይደለም ማርያምን ነው የምልህ እኔ እግዚአብሔርን እመቤቴ።
እሺ ተነስ፣ እሺ በጌታ ተነስ።
አይደለም በማርያም። ሰላም ሰላም ቤተሰብ እንዴት ናችሁ? ለማታቁኝ ቴዳ እባላለሁ። አብዛኞቻችሁ ታሪኬ ብዙ ነው። ከባለቤቴ ጋር ተጣልቼ የአረብ ሀገር መታ ብዙ process አለው። ምናልባት ዳንኤል ጋር ቤት ነው፣ በዳኒ ቤት ነው የምታቁኝ እና ሰሞኑ በተፈጠረው ነገር ቀለል አድርጌ ነበር ያሰብኩት። ግን ዛሬ ትላንትና እንግዲህ ዳኒ ተመታ፣ ዛሬ ደግሞ አብርሃም እንደዚህ ሆስፒታል ደረጃ እስከ መድረስ ድረስ በጣም አስደንግጦኝ shock አድርጎኝ ነው እና ዳኒ እንዴት ይደረጋል ብዬ ትላንትና ስደውል ስልክ አላነሳለኝም፣ እሱም ሊያናግረኝ አልቻለም። ዛሬ ደግሞ ደውዬ ይኸው ጠርቼዋለሁ። ይህን ያክል ምንድን ነው ይህን ያህል የሚያደራረሳችሁ case ብዬ በጣም ደንግጬ ነው ያለሁት እና ከዳኒ ይህን አልጠብቅም። አብርሽ ጋር ብዙም አልግባባም፣ ግን ዳኒ እንደዚህ አይነት ደረጃ ይደራረሳል ብዬ እንዲህ በጀማ የሚጣሉ ሰዎች ናቸው ብዬ አልገመትኩም። ግን እስቲ ምንድን ነው ብዬ ላናግረው ፈልጌ ነው እና በጣም አዝኛለሁ። ከቻልኩ እንደምንም በሽምግልናውን በምናምን ለመጣር ነው ቤተሰብ ጥረት ማረገው። እስቲ አሁን ደውዬለታለሁ። መጥቶ እንግዲህ የሚለኝን ነገር እንግዲህ በተቻለኝ መጠን እንደ ሽማግሌ ያው እሱ ለቤቴ መቆም ብዙ ብዙ ነገር ያደረገ ሰው ነው። Family እናንተም ታውቃላችሁ። እና እኔም ደግሞ ዛሬ እንደው እንደ እግዚአብሔር ፍቃድ ብሎ ቢሳካልኝ ደስ ይለኛል። እስቲ ምንድን ነው ይህን ያክል እንደዚህ አይነት ደም መፋሰስ ውስጥና በዚህ ጊዜ አይጠበቅም የሚለውን ነገር ላውራው ፈልጌ ነው እና እስቲ እንጠብቅና የሚሆነው እናያለን። እና አብርሽ በጣም በጣም ከሚባለው በላይ ነው የተጎዳው። ዳኒ ይህን ያደርጋል ብዬ አላሰብኩም ነበር። ያው ዳኒም መጣ እንግዲህ እስቲ ሚለን ግባ ግባ። ዳኒሻ ሰላም ነው? እንዴት ነሽ? አማን ነው? ቁጭ በል።
ካሜራ ይሄ ነገር።
ኧረ አብሽር ቁጭ በል። ኧረ ምን ላድርግ ግራ ገብቶኝ እኮ ነው እኔ ራሱ። ሰላም ነው?
እንዴት ነህ?
እንዴት ነህ?
አለ።
አማን ነው?
ይመስገን እንግዲህ።
ሁሉ ሰላም
አለ ወደ
ምን ይሄን ያክል? ኧረ በስመ አብ ምንድን ነው አንተ ለብዙ ነገር የምናስብ ሰው ነህ። አንተ እግዚአብሔር የኔን ቤት እንደዚህ ሰላም እንዲወርክ ያደረግክ ሰውዬ ዛሬ እንዴት ነው ከእሱ ጋር? እኔ ደነገጥኩ በጣም የእሱን ጉዳት ሳይ እንደዚህ አልገመትኩም። አንተ ራሱ ምን እንደዚህ አይነት ነገር
ቴዳ ታሪኩን ታውቀዋለህ። ታሪኩን በደንብ ስላልገባህ ነው። ገብቷል። እኔ ለእሱ ብዬ ብዙ መስዋዕትነት ከፍያለሁ። እውነቴን ነው የምልህ እና ለእሱ ብዬ ብዙ ነገር ችዬ እውነቴን ነው የምልህ ሴቶቹ እንደዛ ሲጫወቱበት እሱን ከሴቶቹ ለማራቅ እሱ እየሰደበኝ ማለት ነው። አንተ ሰላምን እንትን ብልሃታል እስኪ እያለኝ እየሰደበኝ ከእሱ አርቄለት ህይወቱን አስተካክዬለት እሱ ግን ዛሬ ተመልሶ እኔን ከጀርባ ነከሰ።
አይደለም ዳኒ፣ አሁን የፈለገ ነገር ቢሆን
ንግግር እኮ ማለት ነው። በንግግር እኮ ይስደበኝ እንደፈለገ ያድርገኝ። በአምስት ሰው እኔን አስደበደበኝ።
አሁን ምን አለ መሰለህ፣ እኔ አሁን ያንተንም አየሁኝ ምንም እንደዚህ ያክል ደረጃ ምክንያቱም እናንተ በጣም best ጓደኛሞች ናችሁ። ሰው በእናንተ ጣልቃ የሚገባባችሁ አይደለም። እናንተ ለማንም ተርፋችሁ፣ አንተ አሁን ለእኔ አልተረፍክም። ለእኔ ቤት መቆም እንግዲህ አንተ ምሰሶ ሆነሃል እኮ። ስንት ሰው አዋቅረ፣ ጎረቤት አዋቅረ ይህን የምታረግ ሰው፣ ሽምግልና ደረጃ የደረስክ አሪፍ ማስታራቂ የምትባል ሰውዬ ዛሬ እንዴት ነው እንደዚህ አይነት ጸብ ውስጥ የሚያስገባ? የፈለገ ነገር ይሁን።
እኔ እኮ ወድጄ አይደለም። አንደኛ እንዴት በቃ የዛኔ በጣም ተናደድኩኝ። እኔ ለአምስት ሰፈሬ ድረስ መጥተው ደብድበውኝ ልጆቹን እንዴት ላስቁማቸው?
አይደለ ይኸው አሁን እኮ እሱ አላጠፋም እያልኩ አይደለም። እኔ አሁን ከእሱ ጋር ይህን ያህል detail እውቀቱ የለኝም። ከአንተ ጋር ስራዎች ላይ ምናምን ተገናኝቻለሁ፣ ግን ቪዲዮአችሁን አይቻለሁ። ሁለታችሁ ያላችሁ ፍቅር በጣም ነው የሚያስቀናው። በቲክቶኩም አይቻችኋለሁ፣ ዩቲዩብ ላይም አይቻችኋለሁ። መልካም የምትባሉ እንኳን አይደለም እንደዛ እኔ even ዘመድ ወይ ወንድም ነገር እስክትመስሉኝ ድረስ ነው። ግን እዚህ ደረጃ የሚያደራርስ ጉዳይ አይደለም።
አንደኛ normal ሚዲያ ላይ ያለውን ነገር እንዴ detail እንትን ማለት አይደለም። ገብቷል። እኔ ልቤ በሱ ከተሰበረ ቆይቷል።
አዎ ብትችሉ ሚዲያ ላይ ባይወጣ እኔ እንዲህ አይነት ነገሮች
እኔም ፈልጌው አይደለም እኮ፣ ፈልጌው አይደለም እኮ። ኪዩ ናት በቃ እንትን ሳልፈልግ እንደዚህ አይነት ነገር ውስጥ የነከረች። ሲጀመር መጀመሪያ ጀምሮ በቃ እሱ ቆይቷል። ሲጀመር ለእኔ የሆነ ነገር ጥላቻ ማሳየት ከጀመረ በእሷ ምክንያት እኔ ለእሱ ብዬ ነበር።
ልክ ነው። ይኸውልህ አሁን ኪዩም ብትሆን ልክ አረገች አይደለም። እሷም ሲጀምር በመጀመሪያ ደረጃ እናንተ ይህንን ደረጃ ምንድን ነው ወንዶች አይደላችሁ? እሷም ብትሆን እንደዚህ አይነት ሚዲያ ላይ ባይወጣ እኔ ራሱ አሁን ግራ ስለገባኝ ነው። በቃ ምንድን ነው ይሄን ያህል fix እኔ ደነገጥኩ። ምልህ እንደ ይሄን ያክል አንተ ትላንት የተሰማን ብሆን ትላንት ደርስብህ ስልክ አላነሳ አልከኝ እንጂ ዛሬ ራሱ በትግል ነው ስንቴ ቀጥቅጬ ልን ያነሳልኝ እና እንደዚህ ደረጃ እናንተ አሁንም ቢሆን በዚህ ደረጃ ልክ ሊሆን አይችልም። በተቻላችሁ መጠን አንተም ተረጋጋ። እሱ ጋም እንደምንም አይደለም።
የልቡን አድርሶ ደግሞ እኔ አላደረኩትም ይላል እና ማንም የሚያደርገው
እኔ አሁን ትላንት አነበብኩ፣ እሱ ተረጋጋ እያለ ነበረ የሆነ ነገር ግን አንተ በዚህ ደረጃ የእሱን መልእክት እንኳን ያየህ አይመስለኝም። ግን እንደዚህ ደረጃ
በቃ እንዴ መሰለህ የዛኔ በጣም ተናድጄ ነበር። ልጆቹ መጡ፣ እነዛ ልጆ እነሱ ብቻ አይደለም ደግሞ ከዛ ተደዋውሎ 20 ሆኖ መጡ። እንደምንም እነሱን ለማስቆም እየሞከርኩ ነበር። ከዛ በኋላ እሱን አገኙት፣ መቱት።
ይህን ፋሽኑም አልፎበታል ዳኒ። ለአንተ አልመክርም። አንተ የከተማ ልጅ ነህ አይደለ? አንደኛ በ group ጸብ እንደዚህ አንተና እሱ ይሄን ያክል ከእርስ በርስ እንደው መጣላት ካለባችሁ ድንገት እንኳን በቃላት ተጣልተህ እኮ መቷቷ ትችላለህ። ከዛው fix ማድረግ ግን ማስቀጥል እንደዚህ አይነት ደረጃ የሚያደራርስ ከሆነ በዛ ልክ ነው እንጂ
አንዳንዴ እኮ ፈልገህ እኮ ሳትፈልግ
ይኸውልህ፣ አሁን ስማኝ ዳኒ፣ ይኸውልህ አሁን እኔ ሌላ ነገር ልልህ አይደለም፣ ከአንተ የተሻለ ነገሩኛ አይደለም፣ በሽምግልና ከአንተ እሻላለሁ እያልኩ ሳይሆን ነገሮችን በሰከነ መንገድ ለምን መሰለህ፣ አንተም ይኸውልህ አሁን የሆነው ሆኗል፣ የተደረገው ተደርጓል። ረጋ ብለህ አንተ ተረጋጋ መጀመሪያ። አሁን ምን ትላለሽ? አሁን ህግ እኮ ህግ አለ እኮ ነገ ተካሳችሁ አሁን አሁን ከዛው
የኔ ደም እንደ ጎርፍ ሲፈስ ህግ የለም። ቆይ የኔ ደም ሲፈስ
ኧረ አይደ እኮ ይሁና። አንተ እንዴ ምን ሆነህ ነው? በማንም የማይደገፍ ነገር እኮ ነው። ጭራሽ ደም መፋሰስ ዛሬ እንደገና እሱ ሆስፒታል እንደዚህ አይነት ደረጃ እስኪደርስ ድረስ ኧረ ደስ አይልም። ማርያምን ደስ አይልም። እውነት ለመናገር እግዚአብሔር ምስክሬ ነው። በእናንተ አያምርም። አንተ አሁን እኔ እንደዚህ አርግ እንዲያርግ እኮ ልልህ አይደለም፣ ግን ተረጋጋ። አሁን የሆነውን እሱን እግዚአብሔር ይወቀው። እኔም እሱ ጋርም ቢሆን ሄጄ ከሰዎች ጋር የሆነ ነገር አድርጌ ይረጋጋ። ደምም ሲፈ እንደዚህ እንዲህ በትኩስ ኧረ በስመ አብ በቀል አስመሰላችሁት። ይህን ያክል ሴትም ከሆነ fix ይደረጋል እኮ ምን ሆነ ነው?
እኔ ባደርገው እኮ ችግር አድርጌው ቢሆን አድርጌው የምር እሷን ተመኝቻት ቢሆን እኮ ችግር የለም። ግን ሳላደርገው ባልዋልኩበት እንዴት ያውሉኛል?
እኮ ይህን እኮ ነው የምልህ። በወሬ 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 ትጋጫለህ። ወሬ እስቲ አረጋግጡ፣ በመረጃ መኑ እንጂ
እኮ ቢሆን ጥሩ ነበር። እሱ ሄዶ ዱርዬ ሰብስበው እኔን አስደበደበኝ ለአምስት።
አይ እኮ ቢሆንም አሁን ይኸውልህ እሱም ልክ አላረገም፣ አንተም ልክ አላረግም። እውነት ካስደበደበ የመጨረሻ እሱም ልክ አላረገም። የጀመረው እሱ ስሉ ግን አንተም ደግሞ ያላረጋገጥከው አይደለውም እያለ ነው። ይሆናል አይሆንም አላቅም፣ እግዚአብሔር ይወቀው፣ ፈጣሪ ነው የሚያውቀው። ግን አንተም በዛ ልክ እንደዚህ ያረገ ብለህ በራስህ ዓለም ውስጥ ደምድመ ስሜት ከስሜት ውጡ። አያምርባችሁም፣ እመቤቴን አያምርባችሁም። እናንተ ስትዋደዱ፣ ሰው prank ስታደርጉ፣ ስታስደስቱ፣ አልፎ ተርፋችሁ የተጣሉትን ሰዎች ስታስታርቁ ነው የሚያምርባችሁ። ከዛ የዘለለ ወንድምነታችሁን ይሁን ሌላው ቢቀር። ኧረ ዳኒ በእግዚአብሔር በማርያም አይ በማርያም እኔ ከአንተ በማርያም በእግዚአብሔር በማርያም አይደለም ማርያምን ነው የምልህ እኔ እግዚአብሔርን እመቤቴ አይደለም በማርያም እኔ ደስ አይልም በማርያም
አሁን ችግር የለውም። እሺ ተነስ፣ እሺ ተነስ፣ ተነስ፣ እሺ ችግር የለውም ተነስ። በእውነት እኔ እፈታለሁ እኮ እኔ እኮ ችግር የለውም።
እኔ አሁን እኔ እንትን አይደለም ግን ተረጋ፣ ከስሜት ውጡ። በማርያም ደስ አይልማ። አሁን እናንተ እንዲህ ገና ሚዲያ ላይ አወጣችሁት፣ ሰላሙንም አስኑ እንጂ ኧረ በእግዚአብሔር
ችግር የለውም። እሱ እናወራለን
እኮ እስቲ እኔም እሱ ጋር በተቻለ መጠን ላወራው እጥራለሁ። በእግዚአብሔር አንተ ዳኒ ተረጋጋ። ደስ አይልም ለመሰለህ ለሚሰማውም ለሚያየውም ደስ አይልም።
በቃ ችግር የለውም። እሺ ማዘር እየደወለችልኝ ነው።
በቃ እኔም ብዙ አላቆየ። አብሽር በቃ በእናትህ እሺ፣ እሺ፣ እሺ አባቴ በእናትህ አደራ አደራ ዳንዬ በእናትህ ከስሜት ውጭ እሺ። ለሸኛ
ኧረ normal ነው።
ያው ቤተሰብ እንግዲህ እንዳያችሁት ነው የዳኒም ስሜት። እኔ በተቻለኝ መጠን እንግዲህ ቢታረቁ በጣም እንዲታረቁ ማደርገውን ሁሉ ሞክራለሁ፣ የምችለውን ሁሉ ሞክራለሁ። እንግዲህ ከዳኒ ያው ጥሩ ምላሽ ነው ብዬ አስባለሁ። እስቲ ቢረጋጋና ነገሮችን አብርሽ ጋም እንግዲህ ያለውን ነገር በሰውም ደውዬ አረጋጉት ብዬ እስኪ ያለውን ነገር እንትን እላለሁ። እንግዲህ የሚሆነውን እናያለን። በቃ ቤተሰብ ዝግዩ በቃ።